ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። በዕለቱ ወደ እናንተ የምናደርሳቸው የመረጃ ጥንቅሮቻችን አበይት ነጥቦች ተከታዮቹ ናቸው። በአፍሪካ ህብረት ሰላም አስከባሪ ስር በሶማሊያ ተሰማርተው የነበሩ የሌሎች ሀገራት ወታደሮች ከሶማሊያ ለቀው እየወጡበት በሚገኝበት በዚህ ሰዓት የሶማሊያ ብሔራዊ ጦር ከአልሸባብ ጋር ፊት ለፊት መፋጠጡ እየተሰማ ነው። ከሰሞኑ በተከታታይ በተደረጉ ውጊያዎች አልሸባብ በሶማሊያ ጦር ላይ ድብደባ እየፈጸመ ስለመሆኑ ተሰምቷል። ከሞቃዲሾ የደረሱንን ጥቆማዎች በጥንቅራችን የምናጋራችሁ ይሆናል። ከዚህ ጋር በተያያዘ የኢትዮጵያ አየር ኃይል የምስራቁን ቀጠና በንቃት እየተጠባበቀ በአይነ ቁራኛ እየተከታተለ ስለመሆኑ አስታውቋል። በምስራቁ የኢትዮጵያ አየር ክልል ከሰሞኑ በተለየ መልኩ እየተካሄደ የሚገኘው የአየር ኃይል ክትትል ምን ይመስላል? የዕለቱ የመረጃ ጥንቅራችን ሌላኛው ትኩረት ነው። ከዚህ ባለፈ ጅቡቲ ኢትዮጵያ ምን ያክል የባህር በር ወይንም ወደብ እንደሚያስፈልጋት ይፋ አድርጋለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እጅግ ተንሰራፍቷል የተባለው በሚሊዮን የሚቆጠር ጉቦ የሚያስጠይቅበት ሙስናን በተመለከተ የቤተ ክህነቱ ከፍተኛ የስራ ኃላፊዎች የሰጡትን ምላሽም በጥንቅራችን አካተናል። የዘወትር አክብሮታዊ ግብዣችን እንደተለመደው እየሰማችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ ስንል በአክብሮት ጋበዝናችሁ። ወደ ቀዳሚው ጉዳያችን እናምራ። በአፍሪካ ህብረት ሰላም አስከባሪ ጥምረት ስር ወይንም በአትሚስ ወታደራዊ ተልዕኮ በሶማሊያ ሰላም በማስከበር ላይ ይገኙ የነበሩ የሌሎች ሀገራት ወታደሮች ከሶማሊያ ለቀው በሚወጡበት በዚህ ሰዓት የሶማሊያ ብሔራዊ ጦር ከአልሸባብ ጋር ፊት ለፊት ተፋጦ እየተዋጋ እንደሚገኝ ተሰምተዋል። የአትሚስ ወታደራዊ ሽግግር ተልዕኮ ጊዜ ማብቃቱን ተከትሎ እስከ መጪው ታህሳስ ወር ድረስ የሰላም አስከባሪ ጥምረቱ አባል የሆኑ ሀገራት ወታደሮቻቸውን ቀስ በቀስ እያስወጡ ይገኛሉ። በዚህ መሃል አዊሶም የተባለ የአፍሪካ ህብረትና የተባበሩት መንግስታት ድርጅት በበላይነት የሚቆጣጠሩት ተጨማሪ የሰላም አስከባሪ ኃይል ወደ ሶማሊያ እየተሰማራ ይገኛል። በዚህ መሃል በመካከሉ የሶማሊያ ብሔራዊ ጦር የአልቃይዳ ክንፍ ከሆነው አሸባሪው አልሸባብ ጋር ፊት ለፊት ውጊያዎችን እያካሄደ እንደሚገኝ ተሰምቷል። ከሶማሊያ መንግስት የማስታወቂያ ሚኒስቴር በተሰጠው መግለጫ መሰረት ከሰሞኑ በተከታታይ የሶማሊያ ጦርና አልሸባብ ፊት ለፊት ውጊያ እያካሄዱ ይገኛሉ። በተለይም በመካከለኛው ሸበሌና ገልሙዱጉ ክልሎች ከአልሸባብ ጋር ውጊያ መደረጉን የአልሸባብ አሸባሪ ቡድን መሪዎችን ጨምሮ 19 የአልሸባብ የሽብር ቡድን አባላት ስለመገደላቸውም ተሰምተዋል። የሀገሪቱ ማስታወቂያ ሚኒስቴር መግለጫ ሲቀጥል ዘመቻው በሶማሊያ ብሔራዊ መከላከያ ሰራዊትና በዓለም አቀፍ ወዳጆች መካከል በተደረገ ትብብር የተካሄደ ነው ያለ ሲሆን ዓለም አቀፍ ወዳጅ ሲል የገለጻቸውን ሀገራት ከመግለጽ ተቆጥበዋል። አልሸባብ በቅርብ ጊዜያት ውስጥ በጣም ተከታታይ ጥቃቶችን በሶማሊያ ጦር ላይ እያደረሰ ሲሆን በዚህም የሀገሪቱ ብሔራዊ ጦር ቀላል የማይባል ጉዳት እየደረሰበት ይገኛልም ተብሏል። ከዚሁ ጋር በተያያዘ የኢትዮጵያ ሀገር መከላከያ ሰራዊት የምስራቁን ቀጠና በንቃት እየተጠባበቀ እንደሚገኝ ይፋ አድርገዋል። የኢትዮጵያ አየር ኃይል የምስራቁን የአየር ክልል ነው በንቃት እየጠበቀ እንደሚገኝ በይፋ ያስታወቀው። የፌዴራል መከላከያ ሚኒስቴር ደግሞ የምስራቅ እዝን በተሟላ ወታደራዊ ዝግጁነት ላይ ይገኛል ሲል እውቅና ሰጥቶታል። ከሰሞኑ ግብጽና ሶማሊያ በቀጠናው እያደረጉት ያለውን ወታደራዊ እንቅስቃሴ ተከትለው የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየተጠባበቀ እንደሚገኝ ነው ይፋ ያደረገው። በኢትዮጵያ አየር ኃይል የሶስተኛው አየር ምድብ የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝም የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛው አየር ምድብ የሀገራችንን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ሲሉ የገለጹት ሲሆን ወደፊትም ኢትዮጵያን ከውስጥም ሆነ ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ ዝግጁነት ደረጃ ላይ ይገኛለን ብለዋል። ከዚህ ጋር በተያያዘ የኢፌዴሪ ሀገር መከላከያ ሰራዊት የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛል ሲል ይፋ አድርጓል። በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል በመስዋዕትነት የተረከቡትን አደራ ለማስቀጠልም እስከ ሕይወት መስዋዕትነት ለመክፈል በተሟላ የዝግጁነት ደረጃ ላይ ይገኛሉ ሲል የኢትዮጵያ መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ያጋራ መረጃ ያሳያል። ግብጽ 1000 ገደማ የኮማንዶ ኃይሏና በርካታ ብረት ለበስ ወታደራዊ ተሽከርካሪዎችን ወደ ሶማሊያ ባሳለፍነው ሳምንት እንዳጓጓዘች የታወቀ ሲሆን በቅርቡ ደግሞ የምድር ኃይልና የባህር ወታደራዊ ልምምድ ከሶማሊያ ጦር ጋር ልታደርግ እንደሆነ መዘገቡ ይታወሳል። ከ1969 ዓ.ም ጀምሮ እንደተቋቋመ የሚገለጽለት የምስራቅ እዝ በተለያዩ ጊዜያት በውጊያ መካከል የተፈጠረው ወታደራዊ እዝ እንደሆነ እየተነገረ ይገኛል። ከዚያድ ባሬ አገዛዝ ወታደራዊ ወረራ ጀምሮ እንደተቋቋመ የሚነገርለት የኢትዮጵያ ምስራቅ እዝ በተሟላ መልኩ የኢትዮጵያን የምስራቁን ክፍል ለመከላከል የሚያስችል ወታደራዊ ቁመና እንዳለውም እየተገለጸ ይገኛል። ከጥቂት ቀናት በኋላ የምስረታ በዓሉ በምስራቅ ኢትዮጵያ እንደሚከበር የሚነገርለት የኢትዮጵያ ምስራቅ እዝ በዚህ ሰዓት ያለው ወታደራዊ ቁመና ከዚህ ቀደም ከነበረው ሙሉ በሙሉ የኢትዮጵያ መከላከያ ሰራዊት ወታደራዊ አቅም እንደሚልቅም እየተገለጸ ይገኛል። ፊልድ ማርሻል ብርሃኑ ጁላ ስለ ምስራቅ እዝ በሰጡት ምስክርነት ከ2010 ዓ.ም በፊት የነበረው የኢትዮጵያ ሀገር መከላከያ ሰራዊት ሙሉ ወታደራዊ ቁመና በዚህ ሰዓት ካለው የኢትዮጵያ ምስራቅ እዝ ወታደራዊ ቁጥርም ሆነ ወታደራዊ ቁመና በእጅጉ ያነሰ ነው በማለት በይፋ ሲናገሩ ተደምጠዋል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሌላኛው ጉዳያችን እናምራችሁ። ከኢትዮጵያ የወደብ ፍላጎት እንደዚሁም ከባህርና ውሃ ጋር የተያያዙ ጂኦፖለቲካዊ ጉዳዮችን ማንሳታችንን ቀጥለናል። ኢትዮጵያ በዚህ ሰዓት ያላትን የገበያ ፍላጎት ለማሟላት 10 ወደቦች እንደሚያስፈልጓት ጎረቤት ሀገር ጅቡቲ መስክራለች። ጅቡቲ በኢትዮጵያና ሶማሊያ መካከል ያለውን ውጥረት ለማርገብ በሚል ከኢትዮጵያ 100 ኪሎ ሜትር ርቆ የሚገኘውን የታጁራ ወደብ ኢትዮጵያ እንድትጠቀምበት የሚል የመፍትሄ ሀሳብ ማቅረቧ የሚታወስ ነው። ለጊዜው በምን መልኩ እንዴት ነው የምትጠቀመው የሚለው በዝርዝር ያልታወቀ ቢሆንም ኢትዮጵያ ይህን የጅቡቲን ጥያቄ ትቀበለው አትቀበለው ግን እስካሁን የታወቀ ይፋ አቋም የለም። የጅቡቲ የውጭ ጉዳይ ሚኒስትር አሊ ዩሱፍ ለአሜሪካን ድምጽ ሬዲዮ ከሰሞኑ በሰጡት ቃለ ምልልስ ይሄ የታጁራ ወደብ ለኢትዮጵያ እጅግ የሚጠቅም የወደብ አማራጭ ነው ሲሉ መናገራቸውን ሰምተናል። ይሄ ለኢትዮጵያ እጅግ በጣም የሚጠቅም ነገር መሆኑን እናውቃለን። ከ100 ሚሊዮን በላይ ሸማቾች ያላት ትልቁ ሀገር እንደመሆኗ ኢትዮጵያ ከ3ና ከ4 በላይ ወደቦች ያስፈልጓታል ባይ ናቸው ሚኒስትሩ አሊ ዩሱፍ። ኢትዮጵያ በዚህ ሰዓት ያላትን የገበያ ፍላጎትም ለማሟላት 10 ወደቦች ያስፈልጓታል ሲሉ ምስክርነት ሰጥተዋል። የትንሹ ሀገር ጅቡቲ የውጭ ጉዳይ ሚኒስትር እኛ እንደ ጅቡቲ እነዚህን የኢትዮጵያን ፍላጎቶች እንረዳለን፣ የሚጠበቀውን ለማድረግም እንሞክራለን ባይ ናቸው። ኢትዮጵያ የባህር ኃይል ጦር ሰፈር ለመገንባት አትችልም፣ ነገር ግን ኢትዮጵያ ከአንድ በላይ ወደብ እንዲኖራት ለመርዳት እንፈልጋለን ሲሉም ተደምጠዋል። ጎረቤታችሁ ሀገር ኢትዮጵያ ከአንድ በላይ መተላለፊያ እንዲኖራት በማገዝ የተፈጠረውን ውጥረት በማርገብና ሁሉም እንዲረጋጋ በማድረግ በዋናው ቁም ነገር ላይ ማተኮር አለብን ሲሉም ተደምጠዋል። እንደ ጅቡቲ ያለን ሚና ይህ ብቻ ነው የሚሉት የጅቡቲ የውጭ ጉዳይ ሚኒስትር አሊ ዩሱፍ በዚህ ሰዓት ኢትዮጵያ ልትጠይቅ የሚገባው የ commercial ፍላጎቷን ብቻ እንጂ ወታደራዊ የቀይ ባህር ፍላጎቶቿን ለጊዜው ማቀብ እንዳለባት በገደምዳሜው ሲናገሩ ተደምጠዋል። በዚህ ረገድ ለኢትዮጵያ መርዳት የምትችለው የገበያ ፍላጎቷን ለማሟላት የሚያስችላትን የባህር በሮች በማቅረብ እንጂ ወታደራዊ አቅሟን በቀይ ባህር ለማጠናከር የሚያስችላትን የባህር የጦር ሰፈር ለመገንባት ግን ድጋፍ የማድረግ ፍላጎቱም ፈቃደኝነቱም የለንም ሲሉ ተደምጠዋል። በዚህ ምክንያት ላለፉት ዓመታት ስናደርግ የነበረውም ያንን ነው። አሁንም በእነዚህ መርሆች ላይ መስራታችንን እንቀጥልበታለን ሲሉም ተደምጠዋል። እኛ በኢትዮጵያና ሶማሊያ መካከል የነበረው መልካም ግንኙነት ወደ ነበረበት እንዲመለስ እንፈልጋለን ብለዋል አሊ ዩሱፍ ለአሜሪካን ድምጽ ሬዲዮ በሰጡት ቃለ ምልልስ። ከ100 ሚሊዮን በላይ ሕዝብ ያላት የአፍሪካ ሁለተኛዋ ግዙፍ ሀገር ኢትዮጵያ የባህር በር አልባ ስትሆን ያላት ፍትሐዊ ጥያቄዋ ላለፉት በርካታ ዓመታት እንደ ሀገር አጀንዳ ሳይሆን ቆይተዋል። ጉዳዩም በዚህ ልክ ተነስቶ አያውቅም ነበረ። ከወራት በፊት ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ግን ጉዳዩ የቀጠናው ብቻ ሳይሆን የዓለም አቀፍ መነጋገሪያ አጀንዳ ከመሆን አልዳነም። ምንም እንኳን ስምምነቱን ተከትሎ ሶማሊያ አኩርፋ ግንኙነቷን ብታሻክርም ችግሩን ለመፍታት በሚል የተለያዩ የመፍትሄ ሀሳቦችም መቅረብ ጀምረዋል። ሀገሪቱ ከሶማሊያ፣ ሶማሊያ ከኢትዮጵያ ጋር አልነጋገርም ብትልም ኢትዮጵያ ስለ ጉዳዩ ያላትን አቋም ከተመለከተች በኋላ በአሸማጋዮች አማካኝነት ወደ ውይይት ጠረጴዛ መምጣቷ ይታወቃል። ምንም እንኳን እስካሁን ድረስ በቱርክ አሸማጋይነት ሲደረጉ የነበሩ ሁለት የድርድር ሂደቶች በስኬት ባይጠናቀቁም ኢትዮጵያ ለውይይት በሬ ክፍት ነው ስትል የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ደግሞ ኢትዮጵያ ሉዓላዊነቴን ካላከበረችና በዓለም አቀፍ ሕግ መሰረት ካልተመራች በስተቀረ ለድርድር ከዚህ በኋላ አዲስ አበባ ጋር አንቀመጥም ሲሉ በተደጋጋሚ በተገኙበት መድረክ ሁሉ ሲናገሩ ይደመጣሉ። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ ስብከት ውስጥ እጅግ ተንሰራፍቷል የተባለው ጉቦ ወይም ሙስና በተመለከተ በዋዜማ ራዲዮ ከሰሞኑ የተጠናቀረውን ዘገባ በማጣጣል መግለጫ ሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀጠር እስከ 1 ሚሊዮን ብር ጉቦ መጠየቁን የአዲስ አበባ ሀገረ ስብከት የሐሰትና የስም ማጥፋት ሲል አጣጥሎታል። ዋዜማ ራዲዮ ነሐሴ 8 ቀን የሰራውን ዘገባ ዋቢ በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር በሚገኙ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ካነጋገርኳቸው የተለያዩ ምንጮች ሰምቻለሁ በማለት የሰራውን የዘገባ መረጃ ማድረሱ ይታወሳል። ይህንን ተከትሎ የአዲስ አበባ ሀገረ ስብከት የሕዝብ ግንኙነት መምሪያ ኃላፊ መጋቢ ሐዲስ ዘላለም ምረቴ በትናንትናው ዕለት በሀገረ ስብከቱ ጽሕፈት ቤት መግለጫ ሰጥተዋል። በዚህ መግለጫ ነሐሴ 8 ቀን 2016 ዓ.ም በዋዜማ ሬዲዮ የበይነ መረብ መገናኛ ብዙኃን ላይ የተገለጸው መረጃ ማለትም የአዲስ አበባ ሀገረ ስብከት በተለያዩ አብያተ ክርስቲያናት ላይ ለመቀጠር የእጅ መንሻ ወይንም ጉቦ እየጠየቀ ነው በማለት ያሰራጨውና በውስጥ ደላሎች የቅጥር አገልግሎት እንደሚሰጥ እንደዚሁም ከ300 ሺህ ብር ጀምሮ እንደሚጠየቅ በአጠቃላይም የመልካም አገልግሎት ችግር እንዳለበት አድርጎ ያቀረበው መረጃ የሐሰት ስም ማጥፋት ነው ማለታቸውን ከተዋሕዶ ሚዲያ ማዕከል የተገኘው የመግለጫው መረጃ ያሳያል። በማከልም ዋዜማ ሬዲዮ ከላይ የተጠቀሰውን የሐሰት መረጃ በማስተላለፍ ለተቋሙ ያለውን ግልጽ ጥላቻን ያሳየው ይህን መረጃ ከሚመለከታቸው አካላት ማለትም ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወይንም የሀገረ ስብከቱ ዋና ስራ አስኪያጅ ስለ ጉዳዩ ሳይጠይቅ ከላይ የተጠቀሱትን ብልሹ አሰራሮች ሊቀ ጳጳሱ እንደሚያውቁ አድርጎ መዘገቡ ራሱ ሆነ ተብሎ ሀገረ ስብከቱና በጠቅላላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመኮነን የተደረገ ነው በማለት በመግለጫው ወንጅሏል። በተጨማሪም ዋዜማ ሬዲዮ ነሐሴ 8 ቀን የሰራውን ዘገባ እርማት እንዲሰጥበት እንጠይቃለን ያሉ ሲሆን፣ እርማት የማይሰጥበት ከሆነ ግን በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙኃን ባለስልጣን እንደዚሁም ፍትህን ከፍርድ ቤት እንደምንጠይቅ እንገልጻለን ባይ ነው። በመጨረሻም በተሰጠው የሐሰትና የተዛባ መረጃ ምክንያት የተሳሳተ ግንዛቤ የያዙ መላው የሀገረ ስብከቱ አገልጋዮችና ምዕመናን እንደዚሁም የቤተ ክርስቲያኗ የበላይ አመራሮች አካላት ሀገረ ስብከቱ እንደ ማንኛውም ተቋም ያሉበትን የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እያደረገ ይገኛል ሲል አስታውሷል። በዚህም ከፍተኛ ጥረት ላይ ስለሚገኝ ይህንን እውነታ እንድትረዱልን በታላቅ አክብሮት ለመግለጽ እንወዳለን በማለት በመግለጫቸው ላይ አስታውቋል። ዋዜማ ሬዲዮ ነሐሴ 8 ቀን 2016 ዓ.ም ባጠናቀረው ዘገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ ይጠየቃል ሲል ዘግቦ ነበር። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱትና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆነው ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ወይንም ጉቦ እንዲከፍሉ እንደሚጠይቁ ነው ዘገባ ያተተው። ዋዜማ ጉዳዩን በቅርበት የሚያውቁ ከጉዳዩ ጋር ትስስር ያላቸው ምንጮች ነገሩኝ እንዳለው ስራ ፈላጊዎች በተለያዩ የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያክል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ጊዜ እንደየስራ ዘርፉ ክፍያ ካልከፈሉ ቅጥር የማይታሰብ ነው ብሎኛል ባይ ነው። በዚህ ሰዓት በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ አውጥቶ ሰዎች አመልክቶና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ ዋዜማ ከምንጮቼ ተረድቻለሁ ሲል ዘግቦም ነበር። ለዚህ ዘገባ ሀሳባቸውን ከሰጡ የቤተ ክርስቲያኒቱ ደቀ መዝሙር መካከል አንዱ ድጓና ቅኔ የተሰኙትን የቤተ ክርስቲያኒቱን ትምህርት አጠናቀውና አስመስክረው ስራ ፍለጋ በከተማ ውስጥ ባሉ በርካታ ቤተ ክርስቲያናት ቢያመለክቱም እጅ መንሻ ክፍያ ካልፈጸምክ ቅጥር የለም መባላቸውን ነግረውኛል ብለዋል። እኚህ ስራ ፈላጊ የመጡት ከአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ እንደሆነ የተናገሩ ሲሆን በዚህ አካባቢ ባሉ ገዳማትና አድባራት ተዘዋውረው አስፈላጊውን የቤተ ክርስቲያኒቱን ትምህርት ማስተማራቸውን መማራቸውን አስረድተዋል። ሆኖም ስራ ፍለጋ ወደ አዲስ አበባ ሲመጡ ነገሩ እንዳሰቡት እንዳልሆነና ስራ ለመቀጠር 300 ሺህ ብር ክፍያ መጠየቃቸውን ነው የገለጹት። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሜ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።